ይህ የአበጋር የክርክር መድረክ ነው። ዛሬ በክርክር መድረኩ ላይ ለመሳተፍ ስለተገኛችሁ እናመሰግናለን። እኔ ሸወርቅ ግርማ እባላለሁ። የጋዜጠኝነትና የኮሚኒኬሽን ባለሙያ ነኝ። በአሁን ሰዓት በኢትዮጵያ መገናኛ ብዙኃን ባለስልጣን የሕዝብና የማህበረሰብ ብሮድካስት ክትትል ዳይሬክተር በመሆን እያገለገልኩ እገኛለሁ። የዛሬው የክርክር ርዕሰ ጉዳይ የሚያተኩረው የዜጋ ጋዜጠኝነት ቁጥጥር ያስፈልገዋል ወይንስ አያስፈልገውም በሚል ርዕሰ ጉዳይ ላይ ነው። ዜጋ ጋዜጠኝነት የምንለው እንደሚታወቀው ከማንኛውም ዜጋ ምናልባት በጋዜጠኝነት ሙያና ስነ ምግባር ውስጥ ስልጠና ያልወሰደ፣ ትምህርት ያላገኘ፣ ግን ደግሞ መረጃዎችን በመሰብሰብ፣ በማጠናቀርና በማደራጀት ለመደበኛው የሚዲያ ተቋማት ወይም ደግሞ ለበርካታ አድማጭ ተመልካች ወይም ተደራሲያን ማድረስ ሲችል ወይም ደግሞ ያ ሂደት ዜጋ ጋዜጠኝነትን የምንለውን ያመላክተናል ማለት ነው። እና ከዚህ አንጻር ይህ ጽንሰ ሀሳብ ወይም ደግሞ መርህ ቁጥጥር ያሻዋል ወይም አያሻውም በሚል ዙሪያ ነው ዛሬ ክርክሩ የሚሆነው። ተከራካሪዎች ዛሬ አብረውኝ ያሉት መካከል በስተቀኝ የሚገኘው አቶ ገዛኸኝ ተክለስላሴ የዜጋ ጋዜጠኝነት ቁጥጥር ያስፈልገዋል ብለው የሚከራከሩ ናቸው። በትምህርት ዝግጅታቸው አቶ ገዛኸኝ ተክለስላሴ በጋዜጠኝነትና ኮሚኒኬሽን የማስተርስ ዲግሪ ከአዲስ አበባ ዩኒቨርሲቲ አግኝተዋል። እንደዚሁም ደግሞ በእንግሊዝኛ ቋንቋ ባችለር ዲግሪያቸውን ከዲላ ዩኒቨርሲቲ አግኝተዋል። በሙያውም ደግሞ የተለያዩ ስልጠናዎችን እና ምርምሮች ላይ ተካፍለዋል፣ ተሳታፊም ሆነዋል። ለ5 ዓመታት ያህል በሬዲዮ ፋና በአዘጋጅነት እስከ ኤዲተርነት በተለያዩ የኃላፊነት ደረጃዎች ሲያገለግሉ ቆይተዋል። ባለፉት 10 ዓመታት ደግሞ በኢትዮጵያ ብሮድካስት ባለስልጣን በሚባለው፣ አሁን የኢትዮጵያ መገናኛ ብዙኃን በሚል በሚጠራው ባለስልጣን መስሪያ ቤት የብሮድካስት ሚዲያ ከፍተኛ የሚዲያ ክትትልና ድጋፍ ባለሙያነት በተለያዩ ኃላፊነቶች ላይ በማገልገል ላይ ይገኛሉ። ከኔ በስተግራ የሚገኙት ደግሞ አቶ ፍቃዱ ኃይሉ ይባላሉ። እሳቸውም ጸሐፊ፣ ጦማሪና የዲሞክራሲ ተሟጋች ናቸው። የትምህርት ዝግጅታቸውን ስንመለከት በ management information system BA ዲግሪ ያላቸው፣ አሁን ላይ የሚሰሩት ስራ ደግሞ በካርድ የሚባል የመብቶችና ዴሞክራሲያዊ እድገት ማዕከል በሚባል የሚታወቅ መንግስታዊ ያልሆኑ ድርጅቶች መስራች አንዱ መስራች ናቸው። አሁንም በ executive ዳይሬክተርነት እየሰሩ ይገኛሉ። ከዚህም በተጨማሪ በዶይቼ ቬለ የውጭ የሚዲያ ተቋም ውስጥ በአማርኛው service ሳምንታዊ የ contributor ማለት ደግሞ መረጃና ሌሎች አብረው በጋራ የሚሰሯቸው ስራዎችን እያከናወኑ ይገኛሉ። በስራ ልምዳቸው በብዛት የሚታወቁት ዞን 9 ጦማሪዎችን ጋር በመሆን ያንን ስብስብ በማጠናከርና ተግባራዊ በማድረግ የራሳቸውን ኃላፊነት ተወጥተዋል። ከዚህ ሌላ እንቁና ውይይት መጋዚን በሚባሉ እንደዚሁም ደግሞ አዲስ ማለዳ የአማርኛው ሳምንታዊ መጽሔት ላይ ልዩ ልዩ ፕሮግራም ጽሁፎችን በማቅረብ እንደገናም ደግሞ በኤዲተርነት በርካታ ዓመታትን አሳልፈዋል። ዛሬ ከኛ ጋር የሆኑት የዜጋ ጋዜጠኝነት ቁጥጥር አያሻውም ወይም አያስፈልገውም በሚል ለመከራከር ነው። እንኳን ደህና መጣችሁ ለማለት እወዳለሁ ሁለታችሁንም። በመጀመሪያው መርሃ ግብር አቶ ገዛኸኝ ተክለስላሴ የዜጋ ጋዜጠኝነት ቁጥጥር ያስፈልገዋል፣ ያሻዋል የሚል ርዕሰ ጉዳያቸውን ያቀርቡልናል።
እንግዲህ እኔ በዚህ ጉዳይ ላይ citizen journalism የሚባለው ወይም ደግሞ የዜጋ ጋዜጠኝነት የሚባለው በሀገራችን ነባራዊ ሁኔታ ቁጥጥር ያሻዋል፣ ሊደረግበት የሚገባ የአገልግሎት ዘርፍ ነው ብዬ ስል መነሻ ሊሆኑ የሚችሉ መሰረታዊ የሆኑ ጽንሰ ሀሳባዊ ጉዳዮችን ለማንሳት እፈልጋለሁ። የዜጋ ጋዜጠኝነት በዋናነት በዘርፉ ጥናት ያደረጉ ምሁራንም ባለሙያዎቹም ከሰጡት እንትን አኳያ የተለያዩ ስያሜዎች አሉት። የጋዜጠኝነቱን ይህን አይነት የጋዜጠኝነት ዘርፍ ባህሪውን የሚያመላክቱ፣ ተግባሩን የሚያመላክቱ፣ ዓላማውን የሚገልጹ ማለት ነው። የህዝብ ጋዜጠኝነት ብለው ይጠቅሱታል። የጎዳና ጋዜጠኝነት ብለው ይጠቅሱታል። ይህንን በማህበራዊ ኃላፊነት ተግንና ተግባር ስር የሚከወን ጋዜጠኝነት ተደርጎ ነው የሚታየው ማለት ነው። በአጠቃላይ ግን ከዚህ ከመደበኛው ወይም ደግሞ ሙያዊ ጋዜጠኝነት ከሚባለው ተግባር ጋር የሚመሳሰለው ምንድን ነው? በመሰረታዊ ተግባሩ ነው። መረጃና ዜናን መሰብሰብ፣ መዘገብ፣ እንደዚሁም ደግሞ መተንተንና ማሰራጨት የሚባሉ እነዚህ መሰረታዊ ተግባራትን ይህ የሚከወንበት የጋዜጠኝነት ተግባር ነው። ከዚህ አኳያ እዚህ ውስጥ በዋናነት መነሳት ያለበት ሁኔታ ምንድን ነው? ይህንን ተግባር የሚከውኑ ዜጎች ወይም የማህበረሰብ አባላት ይህን ተግባር ሲከውኑት ወይም ደግሞ የሚነሳሱበት እንትን ይገደኛል፣ ይመለከተኛል፣ ኃላፊነቴ ነው፣ ዝንባሌ ነው፣ ፍላጎቴ ነው፣ በዚህ በኩል contribute ወይም ደግሞ አስተዋጽኦ ማድረግ አለብኝ ብለው አስበው የሚከውኑት ነው እና የትምህርት ዝግጅቱ፣ እውቀቱ፣ ሙያዊ ክህሎቱ ላይ ብዙም የሚተኮርበት ሁኔታ የለም። ግን ያንን ተግባር ማከናወን ላይ ነው የሚያጠነጥነው እና ከዚህ አኳያ ብዙን ጊዜ በዚህ በኩል ሙያዊ ክህሎትና ዝግጁነቱም ስለሌለ even ይሄ media literacy ወይም ደግሞ ስለ ሚዲያ አጠቃቀም፣ ስለ ሚዲያ ባህሪ፣ ተጽዕኖው፣ ኃይሉ ብዙ አስተዋጽኦ ማለት ወይም መረዳት ወይም ግንዛቤው በሌለበት ሁኔታ ውስጥ ሆነው ይህን ነገር ሲተገብሩት ይስተዋላል። በተለይ የዚህ የ information communication technology መስፋፋት፣ የኢንተርኔት ቴክኖሎጂ መስፋፋት በአሁኑ ጊዜ ዜጎች ወይም ደግሞ ሰዎችን መረጃን በከፍተኛ ፍጥነት እና የተደራሽነት አድማስ ማሰራጨት የሚያስችልባትን ሁኔታ ፈጥሯል። ከዚያ ጋር ተያይዞ ይሄ የ citizen ጋዜጠኝነት ወይም ደግሞ የዜጋ ጋዜጠኝነት የሚባለውም በዛው አግባብ ተጽዕኖና አድማሱም እየሰፋ እየጎለበት የመጣበት ሁኔታ ነው ያለው። ከዚህ አኳያ እኛም ሀገር ውስጥ በተለይ ከዚህ ከማህበራዊ ሚዲያ አጠቃቀምና ስርጭት ጋር ተያይዞ ብዙ የሚነሱ ችግሮች አሉ። ሰዎች በቀላሉ መረጃን ሰብስበው ለፈለጉት ዓላማ ሊሆን ይችላል፣ ግላዊ ፍላጎት ሊሆን ይችላል፣ ማህበራዊ ኃላፊነት በተሞላበት ሁኔታ ሊሆን ይችላል። በተለያየ መልኩ ዓላማና ፍላጎት መረጃን የሚያሰራጩበት ሁኔታ እና በአሉታዊም ሆነ በአዎንታዊ መልኩ ትልቅ ተጽዕኖ እየደረሰ ያለበት ሁኔታ ነው ያለው። ያው የዜጋ ጋዜጠኝነት በኢትዮጵያ ነው የሚለው እና በአብዛኛው የማነሳቸው ጉዳዮች ይህንን የሀገራችን ነባራዊ ሁኔታ ላይ የተመሰረቱ ናቸው። ከዚህ አኳያ በዚህ አይነቱ ጋዜጠኝነትና ተግባር እኛ ሀገር ውስጥ ብዙ ችግሮችም ተከስተዋል። የዜጎች መብት ተጥሷል። መብትና ጥቅማቸውን ያጡበትም ሁኔታ አለ በእንደዚህ አይነቱ journalism። ከዛ ውጪ ሕይወታቸውንም ያጡ አሉ በዚህ አይነት journalism ተግባር። እንደዚህ አይነት journalism እናካሄዳለን በሚሉ የህብረተሰብ ክፍል አባላት ወይም ደግሞ ዜጎች ሳቢያ ሕይወታቸውን ያጡ፣ መረጃ ሊሰበስቡ፣ ጥናት ሊሰሩ፣ የሕክምና መረጃ፣ የጤና መረጃ ሊሰበስቡ ህብረተሰብ ውስጥ በተሰማሩበት ሁኔታ ውስጥ እንደዚህ አይነት መረጃ ተላልፎ በጋዜጠኝነት በዜጋነት ጋዜጠኝነት ተግባር ሳቢያ ሕይወታቸውን ያጡ ሰዎች አሉ። ለሀገሪቱ ትልቅ አስተዋጽኦ፣ ለቤተሰባቸው ትልቅ ጥቅም የሚሰጡ ዜጎች ማለት ነው። እና ከዚህ አኳያ ይሄ ሴክተር እና ይሄ አይነቱ ጋዜጠኝነት በእኛ ሀገር ነባራዊ ተጨባጭ ሁኔታ ቁጥጥር ሊደረግበት ይገባል። አንደኛ የሚጠቀሙበት platform ወይም ደግሞ ይሄ ሚዲያው በራሱ እንደ ከዚህ በፊት አሁን ለምሳሌ በእኛ ሀገር የሚዲያ ቁጥጥር ወይም ደግሞ regulation ተግባር ውስጥ ሬዲዮና ቴሌቪዥን ነው ቁጥጥር በላይ በፍቃድ በክትትል ቁጥጥር የሚደረግበት የነበረው። ፕሬስ ይመዘገባል እንጂ ያን ያክል እንደዚህ አይነት እንትን አልነበረበት። ለምንድን ነው? በውስን ኮፒ የስርጭት አድማሱም ጠባብ ስለነበር። አሁን ግን ይሄ ቴክኖሎጂ ግን የዚህ አይነት የነዚህ የኤሌክትሮኒክስ ሚዲያ የሚባሉትን እንደ ሬዲዮና እንደ ቴሌቪዥን ተደራሽነቱም ተጽዕኖም ከፍተኛ እየሆነ ስለመጣ በዚህ ተግባር ላይ የሚሰማሩ ዜጎች እና የዜጋ ጋዜጠኝነት ተሳታፊ የህብረተሰብ ክፍሎችን መቆጣጠር እና ይሄ የሚሰሩት ተግባር ህብረተሰብና ሀገርን ሊጠቅም በሚችል መልኩ በአግባቡ ሊቀረጽ፣ shape ሊደረግ እና ሊበቃ ይገባል እና ከዚህ አኳያ ቁጥጥር ያስፈልገዋል ማለት ነው። ሌላው በጣም ወሳኙ ጉዳይ ይሄ የዜጋ ጋዜጠኝነት መሰረታዊ እንትኑ ያው የዜጎች ሀሳብን የመግለጽ ነፃነት ነው። ነገር ግን ይሄ መብታቸውን በመተግበር በመጠቀም ውስጥ ግን የሌላ መብት ተነጻጻሪ መብቶችም መከበር መቻል አለባቸው። እነዚህን መብቶች በእነሱ አድራጎትና ተግባር ሳቢያ የሚጎዳ የህብረተሰብ ክፍል የማህበረሰብ ጥቅም ስላለ ያንን ለዛ ጥበቃ ማድረግ ስለሚገባ ይሄ regulation በጣም ወሳኝና አስፈላጊ ነው ማለት ነው። ከዚህ አኳያ regulation ስንል አሁን ብዙ ጊዜ ከኛም ከሀገራችን የሚዲያ ታሪክ እና በመንግስትና በሚዲያዎች መካከል በጋዜጠኞች መካከል ባለው የተዛባ ታሪክ ምክንያት ችግር አለ። ሁልጊዜ regulation ሲባል እንደው ማፈን፣ ሴንሰርሺፕ ወይም ደግሞ ሳንሱር ማድረግ ምናምን ተደርጎ ብቻ የሚታሰበው፣ ግን regulation ብዙ ባህሪያት አሉት። ለምሳሌ የህብረተሰቡን የሚዲያ አጠቃቀም ክህሎት፣ እውቀት በማጎልበት ልክ ሚዲያ የመጠቀሙን ያክል እነሱንም ይህን የዜጋ ጋዜጠኝነትንም እና በዛ አግባብ የሚሰራጨውን መረጃም የመቆጣጠር፣ በተለይ ከዚህ ከሀሰተኛ መረጃና የጥላቻ ንግግርን ስርጭት ከመከላከል ከመቆጣጠር አኳያ ህብረተሰቡ በጣም ሰፊ ሚናና ተሳትፎ ነው ያለው እና ይህንን ህብረተሰቡን ማብቃት ያስፈልጋል። በዚህ በኩል ይሄ አንዱ የቁጥጥር አግባብ ነው። ይህንን ሴክተር በአግባቡ ከመቅረጽ ከመከታተልም አኳያ ማለት ነው። ስለዚህ ይሄ አንዱ እንትን ነው። ከዛ ውጭ ደግሞ አሉ በጣም ጠቃሚ የሆኑ አዎንታዊ የሆኑ የመቆጣጠሪያ መንገዶች ማለት ነው። ለምሳሌ በጎ የዜጋ ጋዜጠኝነትን የተገበሩ የተወጡ፣ በዚህ በኩል ኃላፊነታቸውን የተወጡ የህብረተሰብ ክፍሎችን በማበረታታት በመሸለም፣ ለምሳሌ አንድ ካልተሳሳትኩ ጣና የሚባል የሽልማት አለ። በዚህ ረገድ የሚሳተፉ በዚህ በዚህ ሴክተር ጥሩ የሰሩ፣ ይሄ በዚህ በዚህ በኩል የሚጠበቅባቸውን ኃላፊነት የተወጡ፣ አርአያነት ያለው ተግባር ያከናውኑ እያለ ይሄ አንዱ በዚህ በቁጥጥር ተግባራችን ወይም ደግሞ ስርዓትና አሰራራችን ውስጥ ልንተገብረው የሚገባ ነው። ከዛ ውጭ ግን በከፍተኛ ሁኔታ የሀገርን የዜጎችን ህይወት እና ትልቅ ችግር ውስጥ የሚጥል ሁኔታም ሲፈጠር ባለው በሀገሪቱ የህግና አሰራር ደንብ መመሪያ መሰረት መቅጣት የሚገባውን የመቅጣት፣ ማትጋት የሚገባውን ደግሞ በጎ ያደረገውን ደግሞ በጎ ስራው እንዲበረታታ፣ ህብረተሰቡም ራሱ ይሄ ስራ የሚሰራው ዝም ብሎ በማህበራዊ ኃላፊነት ብቻም ሳይሆን የግል ጥቅምም ታሳቢ ተደርጎ የሚሰራል። በተለይ አሁን እንደ ዩቲዩብ ያሉ ሌሎችም አሁን እየመጡ ያሉ platform ኦች አሉ። በዚህ መረጃ በማሰራጨት ይህንንም sensational አድርጎ ብዙ ተመልካች subscriber በማድረግ ጥቅም ሊገኝ ስለሚችል ይህንንም የትክክለኛ ያልሆነ የተዛባ መረጃም እያሰራጩ ህብረተሰቡን ወደ ተሳሳተ ተግባር፣ አላስፈላጊ ለሆነ ውሳኔ፣ ምክንያቱም ይሄ መረጃውን ወስዶ ሰው ጠቃሚም መጥፎም ተግባር ሊከውን ስለሚችል እና በዚህ በኩል አገርም ህዝብም ራሳቸው ግለሰብ ዜጎችም ችግር ላይ ሊወድቁ የሚችሉ በዚህ አግባብ እና በዚህ ምክንያት ቁጥጥር ያስፈልገዋል የሚል ሀሳብ ያለኝ። አመሰግናለሁ።
እንደሰማችሁት የዜጋ ጋዜጠኝነት ላይ ወይም የዜጎች ጋዜጠኝነት ላይ ቁጥጥር መደረግ የለበትም ወይም አያስፈልግም ብዬ ነው የምከራከረው። ምክንያቴ ባጭሩ ሲጠቀስ ሶስት ምክንያቶች ናቸው ያሉኝ። የመጀመሪያው ምክንያት ስለማይቻል ነው። ሁለተኛው ስለማያስፈልግ ነው። ሶስተኛው ደግሞ የተሻሉ ሌሎች በርካታ አማራጮች ስላሉ ነው ማለት ነው። So እነሱን ነው ለማብራራት የምሞክረው። መጀመሪያ ላይ ግን ማህበራዊ ሚዲያን እንዲሁ ዝም ብለን ብዙ ጊዜ ስለ ጥፋቱ ብቻ እያሰብን ስለሆነ ቁጥጥር ይደረግ አይደረግ እየተባባልን የምንከራከረው ጥቅሙንም ትንሽ ማስታወስ ስለሚኖርብን ጌዲዮ ተፈናቃዮች ጋር በተገናኘ ማህበራዊ ሚዲያ ላይ የተሰሩ ስራዎችን በማስታወስ ነው መጀመር የምፈልገው። ብዙዎቻችሁ ታስታውሱታላችሁ። አንድ ሰሞን የማህበራዊ ሚዲያ ትልቅ የጦፈ አጀንዳ ሆኖ ነበረ። የመጀመሪያው ሁለት ጊዜ ነው የሆነው። የመጀመሪያው መፈናቀላቸው የተሰማ ጊዜ ነው። በወቅቱ በኢትዮጵያ 3 ሚሊዮን ገደማ የሚገመቱ ተፈናቃዮች በሀገር አቀፍ ደረጃ በግጭቶች የተፈናቀሉበት ዜና የወጣበት ጊዜ ነበረ። ከዛ ቀጥሎ ደግሞ ዜናው ደበዘዘና ትንሽ ቆይቶ ሲመጣ ምንድን ነው የሆነው? እነዛ ሰዎች እህል እየደረሰላቸው አይደለም፣ እርዳታ እየደረሰላቸው አይደለም፣ እየተራቡ ነው የሚል ዜና ወጣ ማለት ነው። ዜናውን እየዘገበ መደበኛ ሚዲያ አልነበረም ከዛ በፊት። እነዛ ሰዎች ሕይወታቸው አደጋ ላይ እንደወደቀ እና የሞት እንትን እንዳዣበበባቸው የሰማነው ከማህበራዊ ሚዲያ ነው። ያንን ዜና የሚመለከተው አካል በተለይም መንግስት እንድትሰሙ አይፈልግም። ራሱ ዜጎች ሳይሰሙ ሂዶ መፍታት ነው የሚፈልገው። ግን በወቅቱ አልደረሰም። ባለመድረሱ ምክንያት ያ ተከስቷል አይደለም። ስለዚህ ያንን ዜጎች ወይም የዜጋ ጋዜጠኞች ናቸው አውጥተው ለህዝብ እንዲደርስ ያደረጉት። እና እንደውም አንድ የ economic theory ም አለ፣ እንትና አማርቲያ ሴን የሚባል Freedom as Development የሚል መጽሐፍ አለው እና የኖቤል ተሸላሚ የሆነበት መጽሐፍ ነው። እዛ ላይ free press የሌለበት፣ free press ያለበት ሀገር ውስጥ ረሃብ አይከሰትም ይላል። Famine አይከሰትም። ድርቅ ሊከሰት ይችላል፣ ነገር ግን ረሃብ አይከሰትም። ምክንያቱም ረሃብ ከመከሰቱ በፊት መላው ዓለም ወይም አገር እንዲሰማ ያደርግና ፕሬሱ እርዳታ ቶሎ በወቅቱ እንዲደርስ ያደርጋል። ስለዚህ ችግሩን ይከላከላሉ። Free press በ perfect sense ኡ ማለት እውነቱን ለመናገር ማህበራዊ ሚዲያ ማለት ነው። ሁሉም ሰው የመናገር እድል የሚያገኝበት። ከዛ በፊት የነበረው አንዱ ተናጋሪ ሌላው በሙሉ አድማጭ፣ mainstream ሚዲያው ማለት እንደዛ ነው። Comment የማድረጊያ፣ ሬዲዮ ስትሰሙ comment የማድረጊያ፣ የተሳሳተ ንግግር ብትሰሙ ያንን መቀልበሻ መንገድ የላችሁም። ነገር ግን ማህበራዊ ሚዲያ ላይ ሁሉም ድምፅ አለው፣ ሁሉም ያስተጋባል ማለት ነው። እንደዛ ነው። የዜጎች ጋዜጠኝነት ራሱ ስንል ምንድን ነው የሚለውን ማንሳት አለብን። ብዙሃን እኛ እያንዳንዳችን ዜና ወይም መረጃ ሲኖረን የምንሰጥበት መንገድ ነው። በጥቅሉ የሚሰበሰብበት የሚሰራጭበት መንገድ ነው። ምንም በመጠቀም በይነመረብን ወይም ኢንተርኔትን በመጠቀም የምናሰራጭበት ነው። So ሁላችንም ድምፅ የምናገኝበት ነው። ግን እንትን ብቻ ነው ወይ የምንሰጠው? መረጃ ብቻ ነው ወይ? አስተያየትም እንሰጣለን። አንዳንድ ጊዜ የተሳሳተ መረጃም ልንሰጥ እንችላለን ለተለያዩ በርካታ ዓላማዎች። ነገር ግን የተሳሳቱ መረጃዎች መሰራጨት የጀመረው በዜጎች ጋዜጠኝነት ወይም በማህበራዊ ሚዲያ ወይም በይነመረብ ላይ ነው ብቻ ብሎ ማሰብ ራሱ በጣም በጣም ስህተት ነው። መለስ ብላችሁ የ1983፣ 84፣ 85 የነበሩ ጋዜጦችን ብታያቸው በርካታ የጦርነት ዜናዎችን፣ ጭራሽ የሌለ ዜናዎችን እንዴት ሲያራግቡ እንደኖሩ ትመለከታላችሁ። ስለዚህ ከዛ ጋርም associate ማድረጉ ራሱ አንድ ስህተት ስለሆነ እሱን አርሜ ልለፍ ብዬ ነው። ሌላው ቁጥጥር የሚባለው ቃል ራሱ በጣም አደገኛ የሆነ ቃል ነው። Regulation የሚለው የእንግሊዝኛው የተወሰነ በቀጥታ ሲተረጎም ቁጥጥር ተብሎ አይደለም፣ ግን እኩያ ቃል አጥተውለት እንደሆነ የሚዲያው ሕግም ሲወጣ ብዙ ክርክር የተደረገበት ነው። ቁጥጥር ሳይሆን መንግስት እንዲታወቅ ወይም በሕግ አግባብ እንዲተዳደር፣ በስርዓት እንዲንቀሳቀስ የማድረግ የክትትል መሰል ስራ ለማለት ነው። ስለዚህ ቁጥጥር ሲባል እያንዳንዷ ምን ታደርጋለች፣ ምን ያደርጋል የሚለውን እንዳልሆነ እንዲሰመርበት ያስፈልጋል። So anyway በዚህ መልኩ የዜጎች ጋዜጠኝነትን እንቆጣጠር፣ አሁን በተረጎምነው መልኩ እንቆጣጠር ቢባል ይቻላሉ። ምክንያቱም የዜግነት ጋዜጠኝነት ስንል ቅድም እንዳልነው አንዷ ሄዳ እከሌ የተባለ የውበት ሳሎን በጣም ቆንጆ ነው ስትል መረጃ እየሰጠች ዜና ነው። ብዙ ሰዎች ያንን አይተው የዜግነት ጋዜጠኝነት ነው። አንዱ እከሌ የተባለ ሬስቶራንት ውስጥ አትግቡ፣ ምክንያቱም ምግባቸው በጣም አስቀያሚ ነው ሲል እዛ አልሄድም እኔ እንደዚህ እንደዚህ የሚል መረጃ አገኘው ማለት ነው። ይህም ስንቱን ነው ተቆጣጥረን የምንችለው? እንዴትስ ነው ልንቆጣጠር የምንችለው? እያንዳንዱን ሰው ልንመዘግብ ነው ወይ የሚለው ማለት ነው። Technicality ራሱ የሚቻል ነገር አይደለም ነው። ሌላኛው አያስፈልግም ነው የሚል መከራከሪያ ነው ያለኝ። ለምንድን ነው? አንደኛ የሀሳብ የበላይነትን፣ የአንድን ወገን የሀሳብ የበላይነትን ስለሚሞግትና ብዙዎቻችንን ከምቾት ቀጠናችን ስለሚያስወጣን ነው ማህበራዊ ሚዲያ panic የሚያስደርግ ወይም የሚያስደነግጠንና የሚያርበደብደን። ምክንያቱም ማንም አንድ አጀንዳ ይዞ እኔ ብቻ ልደመጥ አይልም። ምክንያቱም ከዚህ በፊት የነበረው መጀመሪያ ላይ መንግስታት ብቻ ናቸው ሚዲያ ያላቸው። ስለዚህ መንግስታት የፈለጉት ትርክት ብቻ የሚንጸባረቅበት ነው። አሁንም ድረስ በእኛ ነባራዊ ሁኔታ በመንግስት ብዙሃን መገናኛዎች የምናስተውለው እንደዛ ነው። ያንን monopoly of ideas ወይም የሀሳብ የበላይነት ይነጥቃልና በእያንዳንዱ ግለሰብ እጅ disfranchise አድርጎ ያስቀምጠዋል። እሱ መሞገት አለበት። አንድ ትርክት በአንድ የበላይነት መያዝ የለበትም። በኋላ ላይ እንደውም ከዛ በኋላ በርካታ ሚዲያዎች ሲመጡ elite ኡ ወይም ልሂቃኖቹ ሚዲያዎቹን ይቆጣጠሯቸውና የእነሱን ትርክት ብቻ ነው የምንሰማው የነበረው ማለት ነው። ግን አሁን ልናደምጣቸው የማንፈልጋቸው ወይም ድምፅ አልባ ያደረግናቸውን ብዙሃን እንድናደምጥ የምንገደድበት መድረክ ሆኗል። ስለዚህ ይህንን መንከባከብ ነው እንጂ ያለብን መደፍጠጥ አይደለም በቁጥጥር ስም ማለት ነው። ምክንያቱም መንግስትንም ያን ያህል ቁጥጥርና balance የሚያስፈልገው እንትን ስለሆነ ራሱ ያን ያህል ስልጣን ሰጥተነው ተቆጣጠር ብለነው እነዛን ድምጾች ተደፍጥጠው እንዲቀሩና ታፍነው እንዲቀጥሉ ማድረግ የለብንም የሚል ነው። አያስፈልግም የሚለው ሌላኛው መከራከሪያ እሱ ነው። ሌላኛው ደግሞ አድሎ አለ ነው። ይሄ objectivity የሚባለው ራሱ የተጋነነ ነገር ነው። የትኛውም ሚዲያ የትኛውም ጋዜጠኛ የፈለገ editorial policy ቢኖረው objective ነው 100% ብለን ልንመዝነው እንደማንችል ሁላችንም እናውቃለን። ስለዚህ የተወሰነ bias አለ። ስለዚህ ይህም bias አለው፣ ያም bias አለው። ስለዚህ እነዛ bias ኦች እርስ በርሳቸው balance የሚደራረጉበት እድል ይሰጣል። ስለዚህ ይህንን እድል ማክሰም የለብንም በቁጥጥር ስም የሚል መከራከሪያ ነው። ለዛ ነው የማያስፈልገው ማለት ነው። ሌላኛው ደግሞ በተለይ በእኛ ነባራዊ ሁኔታ ነፃ፣ ገለልተኛ፣ ጠንካራና ታማኝ ሚዲያ በሌለበት እያንዳንዱን ሚዲያ አሁን ብጠራላችሁ ሁላችሁም no እነዚህ ይሄ ሚዲያ በእንትን ጉዳይ አላምነውም፣ ይህንኛውን ደግሞ በዚህኛው አላምነውም ትላላችሁ፣ ወይም በልባችሁ ቢያንስ ያንን ሀሳብ ትወስዳላችሁ። ስለዚህ የእነዚህ ሚዲያዎች በሌሉበት ዜጎችን empower ካላደረግናቸው በስተቀረ የሚታመኑ መረጃዎች አይመጡም። ስለዚህ challenge በተደረጉ ቁጥር ማህበራዊ ላይ ሚዲያ ላይ በወጡ ቁጥር እውነቱ dig እየተደረገ የመውጣት ሌላ እድልም ይፈጥራል ማለት ነው። በተጨማሪ ደግሞ በቂ ህጎች ራሱ አሉ አሁን ለቁጥጥር የሚያበቁ። ምክንያቱም ቁጥጥር አያስፈልገውም ማህበራዊ ሚዲያ ሲባል ማህበራዊ ሚዲያን ተጠቅሞ የተሰሩ ወንጀሎች ካሉ ወንጀሉን የፈጸመው ሰው ለህግ ተጠያቂነት አይቀርብም የሚል አይደለም። ምክንያቱም ሀሳብን የመግለጽ ነጻነትም ጋር ተያይዞ ይሁን በሌላ መልኩ የሚቀርቡ የሚፈጸሙ ወንጀሎች ወይም ገደቦቹን ሲተላለፉ የሚጠየቁበት የራሱ የሆነ መንገድ አለ። ስለዚህ በቁጥጥር ስም ሀሳብን የመግለጽ ነጻነትን እንዳናቀጭጭ መጠንቀቅ ስለሚኖርብን ነው። ሆኖም ፈታኝ ሁኔታዎች አሉ። እንደተባለው ተደጋግሞ እንደሚነሳው የሐሰተኛ መረጃዎች፣ የጥላቻ ንግግር፣ ግጭት ቀስቃሽ የሆኑ ነገሮች አሉ። እነሱ እንዴት ነው መከላከል የምንችለው ታዲያ ቁጥጥር ካልተደረገ የሚል አለ። ካልተቻለ ወይም ካላስፈለገ ሌላ አማራጭ አለ ያልኩት ሶስተኛው እሱ ነው። የመጀመሪያው እያንዳንዱ ሰው ራሱን በራሱ እያንዳንዱ ጋዜጠኛ የዜጋ ጋዜጠኛ ራሱን በራሱ እንዲቆጣጠር ግፊት ማድረግ ነው፣ lobby ማድረግ ነው፣ የተለያዩ የማነቃቂያ ስራዎችን መስራት ነው። በተጨማሪም ይዘት ማጥራት ስራ እንዲሰሩ ወይም content moderation የሚባለውን የማህበራዊ ሚዲያ መድረኮቹ ራሳቸው እንዲሰሩ ከፍተኛ ተጽዕኖ ማድረግ በመንግስትም በሌሎችም የሲቪል ተቋማት ግፊት ያንን እንዲሰሩ አሁንም ጥቂት የሚሰሯቸው አሉ፣ የበለጠ እንዲሰሩ ማድረግ ነው። ሌላኛው የማህበራዊ ሚዲያ አረዳድ ግንዛቤን ማሳደግ ወይም ደግሞ social media literacy ን ማሳደግ ገና ከአንደኛ ደረጃ ትምህርት ጀምሮ እስከ ሶስተኛ ደረጃ ትምህርት ቤቶች ድረስ በ curriculum ኡ ውስጥ ተካቶ እነዚህን ነገሮች መከላከል የሚያስችል ትምህርት መስጠት ነው። በስተመጨረሻ ምንድነው ተጠያቂነት፣ accountability፣ ማንም ሰው ለሚያደርገው ነገር ተጠያቂ ይሆናል ማለት ነው። ስለዚህ ማህበራዊ ሚዲያን በሚጠቀሙበት ወቅት ለሚያስከትሉት አደጋ ተጠያቂ ይሆናሉ። ስለዚህ ህጋዊ ተጠያቂነትን በአግባቡ መዘርጋት ከተቻለ እነዚህን ነገሮች መከላከል ይቻላል ብዬ ነው የማምነው። አመሰግናለሁ።
እንግዲህ የሀሳብ ተሟጋች አቶ በፍቃዱ በሶስት ምክንያቶች የዜጋ ጋዜጠኝነት ላይ ቁጥጥር መደረግ የለበትም የሚሉ ነጥቦች ተነስተዋል። አንደኛው ምንድን ነው? ስለማይቻል መቆጣጠር አይገባም። ይቻላል። ራሳቸው አንስተውታል ቀደም ብሎ በምን መልኩ መቆጣጠር እንደሚቻል። የቁጥጥር እንትኑ ማፈን፣ መጨቆን ሳይሆን አዎንታዊ የሆኑ የመቆጣጠሪያ መንገዶች ናቸው። አሁን እሳቸውም ጠቅሷቸዋል። የኔን ሀሳብም በሚያጎላ መልኩ የኔን ክርክር ሀሳብም በሚያጠናክር መልኩ ነው ያስቀመጧቸው። በተለይ እነዚህ አማራጭ ባሏቸው እንትኖች ላይ ለምሳሌ እኛ ግዴታ አሁን ቁጥጥርን ከሴንሰርሺፕ ወይም ደግሞ ከሳንሱር፣ ሀሳብን ከመደፍጠጥ፣ ከማፈን ጋር ነው የምናያይዘው። ግን አይደለም። ቁጥጥር ሙያዊ በሆነ ቴክኒካዊ በሆነ አገላለጹና እይታው እንደዛ አይደለም። መጨረሻ አማራጭ ምናምኖች ሲጠፉ ነው ወደዛኛው ወደ ቅጣቱ የሚካሄደው እንጂ ይሄ ራሱ የማብቃት፣ የመቆጣጠር፣ የህብረተሰቡን የሚዲያ አጠቃቀም እና ክህሎት ወይም ደግሞ ይሄ media literacy የሚባለውን በማጎልበት እና ህብረተሰቡ ልክ መረጃን ከሚዲያ እንደሚጠቀመው ሁሉ ተገቢ ያልሆነ መጥፎ የዜጋ ጋዜጠኝነትም ሲያይ ያንን የማጋለጥ፣ የማውገዝ ተግባር እንዲያከናውን በማድረግ በዚህ አይነቱ የዜግነት ጋዜጠኝነት ተግባር ላይ ክትትል፣ ቁጥጥር ማድረግ ይቻላል፣ ህብረተሰቡን በስፋት በማሳተፍ ማለት ነው። ስለዚህ ይሄ የቁጥጥርን አስፈላጊነትና ተተግባሪነት የሚቻል መሆኑን ያሳያል። ማህበራዊ ሚዲያ ውስጥ እኮ ያው የዚህ የማህበራዊ ሚዲያ ቴክኖሎጂ ራሱ ሁለት አይነት እንትን ያለው መረጃም አሰራጭ ነው፣ መረጃም ተጠቃሚ ነው ዜጋው። ስለዚህ በዚህ አግባብ ውስጥ ተቀብሎም ሲጠቀምም አዘጋጅቶም ሲያሰራጭም እዚህ በሁለቱም መንገድ ህብረተሰቡ ውስጥ ተቆጣጣሪም አሰራጭም አለ ማለት ነው። ይህን ተግባር የዜግነት ጋዜጠኝነትን የሚተገብር ስለዚህ ይቻላል ነው። እርስዎም ገልጸውታል ይህን ጉዳይ። ሌላው ደግሞ ስለሚያስፈልግ ነው። ቀደም ብሎ ተጠቅሷል። ብዙ ችግሮች ደርሰዋል። ለምሳሌ አሁን ራሱ ሀገራችን ያለበትን ነባራዊ ሁኔታ ብንመለከት በአብዛኛው የተቀጣጠለው እና ኃላፊነቱን የሚወስደው እዛ ማህበራዊ ሚዲያ ላይ ያለው የመረጃ መፈብረክ ማሰራጨት ተግባር ነው፣ ወይም ደግሞ የዜጋ ጋዜጠኝነት የሚባለው ማለት ነው። እና ይሄ ተግባር ተገቢ ጠቃሚ ሚና ይኖረዋል። ያንን የሚያደርገው ግን በአግባቡ ሲመራ፣ ቁጥጥር ሲደረግበት፣ ኃላፊነቱና ተግባሩን በብቃት እንዲወጣና ሀገርና ሕዝብ እንዲጠቅም ማድረግ ሲቻል ነው ጠቃሚ ሊሆን የሚችለው። ካለበዛ ግን ጥፋቱ ያይላል። አሁን ያለንበትም ሁኔታ ከዚሁ ተገቢ ያልሆነ የዚህ አይነት የጋዜጠኝነት የዜግነት ጋዜጠኝነት እንቅስቃሴና ተግባር ሳቢያ ነው የሚለው እንትን በስፋት የሚታይና የሚገለጽ ነው እና በተግባርም የሚገለጽ ስለሆነ ማለት ነው። ሌላው ያው አማራጮቹ የተገለጹ ናቸው። ይህንን የቁጥጥር የክትትል አግባባችን አካል ማድረግ አለብን። ይሄ ነው ሀሳቤ። አመሰግናለሁ።
አቶ ገዛኸኝ ቀደም ብለው ሲጠቅሱ ህይወታቸውን በማህበራዊ ሚዲያ ሳቢያ ያጡ አሉ ብለዋል። እውነቱን ለመናገር ኢትዮጵያ ውስጥ ቅድምም የጌዲዮን ተፈናቃዮች ጉዳይ ሳነሳ ነበርና ማህበራዊ ላይ ሚዲያዎች ላይ የምናስተውለው ነገር ምልክቱን ነው እንጂ ችግሩ ያለው መሬት ላይ ነው። ብዙዎቹ ግጭቶች፣ መፈናቀሎች የሚከሰቱት በነገራችን ላይ የ electricity፣ የ mobile phone access የሌላቸው ናቸው። ጌዲዮ በጣም ማሳያ ነው። ከዚህ በእሳቸው የሰጡት ምሳሌ ላይ ደግሞ ለምርምር የሄዱ ሰዎች በማህበራዊ ሚዲያ ላይ በተነሳ እንትን ምክንያት ህይወታቸውን አጥተዋል ብለዋል። Actually ያንን ጉዳይም እኔ ከማህበራዊ ሚዲያ ጋር ይያያዛል ወይስ አያያዝም በሚል በደንብ ላየው የሞከርኩት ጉዳይ ነበር እንዳጋጣሚ። እና ከዛ በፊት መጀመሪያ እንደውም አንድ የሳተላይት ቴሌቪዥን የሰራው አንድ documentary አለ፣ ብዙ የሐሰተኛ መረጃዎች ያሉበት። ከዛ እሱን መሰረት አድርጎ መጽሐፍ ተጽፎበታል። ከዛ ደግሞ እሱን መሰረት አድርጎ ሌላ የሳተላይት ቴሌቪዥን ላይ ተመሳሳይ አጀንዳ ሲራገብ ነበር። የዛን ድርጊቱ የተፈጸመ ለታ መንደሩ ውስጥ የተወራ ወሬ እንጂ ማህበራዊ ሚዲያ ላይ የተጻፈ አይደለም። ሌሎችም በርካታ ግጭቶች እንደዚህ ያስነሱ ነገሮች አሉ። መጀመሪያ ላይ መሬት ላይ የሆነ ነገር ይከሰታል። ከዛ ለዛ response የሚሆን ሰዎች ወጥተው ማህበራዊ ሚዲያ ላይ ያወራሉ። ከዛ ስለዚህ ምልክቱ ነው፣ syndrome ኡን ነው ለማከም እየሞከሩ ያሉት ማለት ነው ማህበራዊ ሚዲያ ላይ በማሳበብ። ይህንኛው አካሄድ ጥሩ አይደለም። አርአያነት ያላቸው ስራዎችን የሰሩትን ማበረታታት የሚለውን እኔ እስማማበታለሁኝ። የኔን ክርክር ነው የሚደግፈው። ምክንያቱም ቀደም ብዬ ለማለትም እንደሞከርኩት ሌሎች አማራጮች አሉ ለመቆጣጠር ከመሞከር። ሌላው ይቻላል የሚለው እያንዳንዱን ሰው ልንመዘግበው ነው። በዛ ላይ እኔ ከፈለኩኝ ዛሬ ማህበራዊ ሚዲያ ገጽ ፈጥሬ በሌላ ስም በ proxy እየተጠቀምኩኝ አንድም በዓለም ላይ ያለ ሰው በሙሉ እኔ መሆኔን ሳያውቅ በየቀኑ መጻፍ ይችላሉ። እንዴት አድርገው ነው ያንን መቆጣጠር የሚፈልጉ? ስለዚህ ለማሴር ቁጥጥር ምናምን በበዛ ቁጥር ለማሴር እድል ሊሰጠኝ ነው ማለት ነው። ሌላው ደግሞ ቁጥጥር ሲባል ሁልጊዜም መንግስትን እንደ ቅዱስ ስለምናስበው ነው እንደዛ የሚደረገው። እና መንግስት አንድ Federalist Papers የሚባል ስብስብ አለ። የአሜሪካ መስራች አባቶች ናቸው የጻፉት እና check and balance የሚለው አስተሳሰብ ራሱ ከዛ መጽሐፍ ላይ ከተጻፈ አንድ መጣጥፍ የወጣ ነው። ምንድን ነው የሚለው? መንግስታት ቅዱስ አይደሉም። ስለዚህ አምነን ሁሉንም ነገር ልንሰጣቸው አይገባም። Of course ዜጎችም ቅዱስ አይደሉም። ስለዚህ ያለ ቁጥጥር ልንተዋቸው አንችልም። በሁለቱ መካከል balance ያስፈልጋል ማለት ነው። ስለዚህ ይሄንኛው መድረክ ማህበራዊ ሚዲያ መንግስትን የምንቆጣጠርበት ነው እንጂ እኛን የሚቆጣጠርበት መሆን የለበትም። ነገር ግን የተጻፉ የህግ አግባቦችን ግልጽ ነው አልፈን ስንገኝ እንጠየቅ። So ያ ነው የሚያዋጣው እንጂ በቁጥጥር ስም ነፃነታችን compromise ሊደረግ ወይም ሊቀጭጭ አይገባም የሚል ነው። ምክንያቱም መንግስት ሁሉንም እምነት ተጥሎበት ማህበራዊ ሚዲያን ተቆጣጠርልን ከተባለ አሁን እንደምናያቸውና የአንድ ወገን ፕሮፓጋንዳ ብቻ እንደሚያስተጋቡ በመንግስት በጀት የሚተዳደሩ መገናኛ ብዙሃን ሚዲያዎች ማህበራዊ ሚዲያውንም ሊያደርገው ይችላል።
በቀጣይ ለሁለቱም ተከራካሪ ወገኖች በእኔ በኩል የማቀርበው ጥያቄ ይኖራል። አቶ ገዛኸኝ የዜጋ ጋዜጠኝነት ቁጥጥር ያስፈልገዋል ብለዋል። የ traditional media የምንለው እነዚህ ሬዲዮና ቴሌቪዥን ብዙዎች criticize የሚያደርጉት አንደኛ ህዝብንና መንግስትን፣ እንደገና ደግሞ ህዝብንና የሚዲያ ተቋማት መካከል ያለውን ርቀት ወይም gap ያሰፉ ናቸው ብለው ያምናሉ እና በዚህ ምክንያት ህብረተሰቡ ወይም ዜጎች በፖለቲካው፣ በማህበራዊ እንደዚሁም ደግሞ በዜግነት ወይም citizenship በምንላቸው ተሳትፏቸው እንዲቀጭጭ አድርጓል ብለው criticize ያደርጋሉ። እና ይሄ በሆነበት ሁኔታ እኛ ቁጥጥር እናድርግ ማለታችን እንደዚህ አይነት የማህበራዊ ሚዲያው ላይ ነጻ free information ወይም ደግሞ ነጻ መረጃን፣ ሀሳብን በነጻነት የመግለጽ መብትን፣ ማህበራዊ ትስስርን አይገታም ወይ ነው። በዚህ ጋር ተያይዞ ከኛ ሀገር political፣ ኢኮኖሚ፣ ማህበራዊ ሁኔታ አኳያ እንዴትስ ይህንን ሁኔታ መቆጣጠር እንችላለን? የቁጥጥር ሂደቱ ምን ቢሆን ጥሩ ነው የሚል ጥያቄ ነው። ሌላው ለአቶ በፍቃዱ ወይም ደግሞ ቁጥጥር አያስፈልገውም ብለው ለተከራከሩት ማቀርበው አሁን ላይ ያው network society የምንለው ማህበረሰብ ተስፋፍተዋል። በየትኛውም የዓለማችን ክፍሎች፣ በሀገራችንም እንደዚሁ ቀላል የማይባል ታዳሚያን ያሉበት ዘርፍ ነውና ወደ knowledge economy ም ተሸጋግሯል፣ ምጣኔ ሀብታዊ ሆኗል። እና ነገር ግን ያልተገደበ የጊዜና የቦታ መብትን የሰጠ ነው። ግለሰቦች ደግሞ ከማንኛውም ሁኔታና profession ወይም አካባቢ ተነስተው የራሳቸውን መረጃ የሚያሰራጩበት ነው። ይሄ በመሆኑ I think ተደራሲያንን በጣም ተጋላጭ አድርጓቸዋል ብዬ አስባለሁ። Editor ኡ ራሱ ነው፣ ተደራሲያኑም editor የሚሆኑበት ሁኔታ አለ። ራሱ witness የሚሆንበትም ጊዜ አለ። መረጃዎች ራሱ የመቀያየር probability ያቸው፣ distort የመሆን probability ያቸው ወደ ሌላ ደግሞ ማህበረሰብ የመተላለፍም እንደዚሁ ነው። እና ይህ በሆነበት ሁኔታ professional ethics ን አከራካሪም ነው፣ ጋዜጠኝነት ነው አይደለም የሚለው ግን professional ethics ንም በማይጠብቅበት ሁኔታ የዜጎች ተጋላጭነት ሰፊ ነው። ከዚህ አኳያ መንግስት ወይም ደግሞ ህዝብን የሚወክል ተቋም ቁጥጥር የማድረግ ምንድን ነው ኃላፊነት የለበትም ወይ? Protect የማድረግ ኃላፊነት የለበትም ወይ? ከዚህ ተጋላጭነትና መጥፎ አሉታዊ ጎኑ ማለት ነው። ሌላው ደግሞ ህዝብስ ህብረተሰብስ ደግሞ የመጠበቅ የመከለልና መብት የለውም ወይ? መብቱም ነው። ከሚመጡ አሉታዊ ጎኖች ወይ ጉዳቶች መጠበቅስ መብት የለውም ወይ? ይህንን አያይዘው ይመልሱልኝ። አመሰግናለሁ። አቶ ገዛኸኝ መጀመሪያ ያቅርቡልን።
እንግዲህ አሁን ትልቁ እንትን ማህበራዊ ሚዲያ ላይ አይደለም። አሁን ያው ነጥባችንን point ኣችንን እንዳንስት ማህበራዊ ሚዲያ መቆጣጠር አይደለም። አሁን የዜግነት ጋዜጠኝነት የሚባል አለ። ብዙ ዜጎች በቂ እውቀት፣ ሙያዊ ስልጠናና ዝግጅት ሳይኖራቸው የሚሰማሩበት መረጃና ዜና የማምረት እና የማሰራጨት ተግባር የሚያከናውኑ አካላት አሉ፣ ዜጎች አሉ። ይሄ ጉዳይ እና ይሄ ተግባር ለአገር ይጠቅም ዘንድ፣ ጉዳትን መቀነስ በሚቻል መንገድ ይተገበር ዘንድ መቆጣጠር ያስፈልጋል አያስፈልግም ነው ነጥባችን የሚሆነው። እና ከዚህ አኳያ ያስፈልገዋል። ምክንያቱም አሁን 6 ሚሊዮን ዜጎች ናቸው ማህበራዊ ሚዲያ የሚጠቀሙት። ከዚህ ውስጥ ግን አሁን እዛ 6 ሚሊዮን ላይ የሚንተከተከው ያ መረጃ ወይም የሚሰራጨው በሀሰትም በምንም ተደርጎ ዜጎች በዛ መረጃ ላይ ተመስርተው አሉታዊ የሆነ መጥፎ ውሳኔ ይወስናሉ። ለምሳሌ ይሄ mob justice የሚባለው በመደበኛው ከህግ አግባብ ውጪ ዜጎች ህይወታቸውን የሚያጡበት፣ አሁን እዛ የሐኪሞቹ ጉዳይ ማህበራዊ ሚዲያው ላይ አሉባልታው ተለኮሰ፣ ከዛ ህብረተሰብ ውስጥ ገባ። እንደዚህ ነው የሆነው። አደጋውና ችግሩ የተከሰተው በዚህ ምክንያት ነው እና ይህንን miss ማድረግ የለብንም። እኛ አሁን ቴክኖሎጂውን አይደለም የምንቆጣጠረው፣ መቆጣጠር ያለብን ይሄ የዜግነት ጋዜጠኝነት ጥሩ ባህሪ እንዲኖረው፣ በጎ አስተዋጽኦና ተገቢ ሚናውን እንዲጫወት እናድርገው፣ እናብቃው፣ እንከታተለው፣ እንኮትኩተው ነው። Regulation የሚለው እንትን ውስጥም እዚህ ውስጥ ነው ያለው። በቃ regulation የሚባለው ነገር ሁልጊዜ ከማፈን፣ ቀደም ብዬ ደጋግሜ ገልጬዋለሁ። ከማፈን፣ ከመጨቆን፣ የነዚህ የጨቋኝ draconian መንግስታት መሳሪያ ተደርጎ ብቻ መታሰብ የለበትም። የህብረተሰብ ጥቅም፣ የማህበረሰብ value፣ ደህንነት፣ የሀገር ደህንነት መጠበቅ ያለበት እዛ ውስጥ ነው። ምክንያቱም በእንደዚህ አይነት በመረጃ ኃይል የሚኖረው ጋዜጠኝነትም ሆነ የራሱ የሆነ አስተዋጽኦና ሚና ኃይል ሊኖረው የሚችለው በአግባቡ ሲተገበር ስለሆነ ማለት ነው። እና አደገኛ የሚያደርገው ከዚህ ከመደበኛ ወይም ደግሞ ሙያዊ ጋዜጠኝነት ከሚባለውም ይሄ ከባድ የሚያደርገውና ተጽዕኖ አደገኛ የሚያደርገው የዚህ የቴክኖሎጂው ማደግ ነው። ስለዚህ ቴክኖሎጂውን ብንችል ጥሩ ነው። ወደፊት እንግዲህ ከቻልን ማለት ነው። ቻይኖች አድርገውታል፣ ኮሪያውያን አድርገውታል። እኛም ወደፊት እንግዲህ ኢኮኖሚያዊ የቴክኖሎጂ አቅማችን ሲያድግ ያን ማድረግ ይቻላል። አሁን ባለው ሁኔታ ግን ህብረተሰባችንን ስለ ሚዲያ አጠቃቀም ያለውን እንትን እና የመቆጣጠር ተሳትፎና አቅሙን ማሳደግ ነው። ከዛ ውጭ ግን በዚህ ተግባር ውስጥ ያሉትን አካላት በማትጋትም በመቅጣትም regulate በማድረግ ተገቢ ሚናና ኃላፊነቱን እንዲወጣ ማድረግ እንችላለን። ይሄ ጋዜጠኞቹ ላይ ነው ቁጥጥራችን እንጂ ቴክኖሎጂ ላይ መሆን የለበትም የሚል ሀሳብ ነው ያለ። እና ሌላው መደበኛ ሚዲያዎች እዚህ እንደውም በዚህ ጥናት ላይ ተሳትፌያለሁ። የህብረተሰብ ተሳትፎ ማነቆ ምንድነው በሚለው ጉዳይ ላይ ሚዲያዎቹ አዎ፣ ግን እኮ ህጉም ተቀምጦላቸዋል ነፃ ሆነው እንዲሰሩ። ችግሩ ከፖለቲካ ተጽዕኖ አለመውጣታቸው ነው። እነዚህ መደበኛ ወይም ደግሞ አሁን እኛ ብዙ በ public fund የሚተዳደሩ የ public ሚዲያዎች እንጂ ነፃ ህገ መንግስቱ ላይ ተቀምጦላቸዋል ነፃ መሆናቸውን፣ ተቋማዊ ነፃነት አሰራር እንዳላቸው ተቀምጦላቸዋል በህግ። ያንን ግን ተግባራዊ በማድረግ ረገድ ሚዲያ ውስጥ ያሉት አመራሮቹ እና የነሱ አቀማመጥና ኃላፊነታቸውን በብቃት ያለመወጣት የ civic commitment ም ችግርም ነው እንጂ በመሰረቱ ያንን የማያደርግ መሰረታዊ ችግር ስላለ አይደለም የሚል ሀሳብ ነው ያለኝ። አመሰግናለሁ።
የምናወራው ዲሞክራሲያዊ ስርዓተ ማህበር ውስጥ ነው የምንኖረው ብለን አስበን ነው አይደለም። ስለዚህ በዲሞክራሲያዊ ስርዓተ ማህበር ውስጥ የመንግስት ኃላፊነት እንደ አባት መተወን አይደለም፣ ጠባቂ ሳይሆን ይሁንታ የሰጠነው መንግስት ነው የሚሆነው። መንግስት የሰጠነውን assignment ለተወሰነ ጊዜ በኃላፊነት መስራት ነው። ስለዚህ እኛን ከአደጋ መጠበቅ አለበት። እኛን ከ order እንዲኖር፣ ስርዓት እንዲኖር ሁኔታዎችን ማመቻቸት አለበት እንጂ ይሄ ክፉ ሀሳብ ነው፣ ስለዚህ ይህንን መስማት የለብህም፣ ይሄ ጥሩ ሀሳብ ነው፣ ስለዚህ ይህንን መስማት አለብህ የሚለን ከሆነ መጨረሻው ምንድን ነው የሚሆነው? የመንግስት ጥሩ ሀሳብ ብሎ የሚያስበው apparently ራሱን የማይጎዳው፣ ህልውናውን የማያጠያይቀውን ጉዳይ ነው የሚሆነው። እንደውም በዚህ አጋጣሚ ተከራካሪ የቻይናን ተሞክሮ እንደ መልካም አጋጣሚ ሲያሳዩት ሲጠቅሱት ሰምቻለሁ። እና የቻይና በጣም ዘግናኝ ነው። ምክንያቱም ቻይና የራሷ ማህበራዊ ሚዲያዎች አሏት እና የምዕራብ ማህበራዊ ሚዲያዎችን የተባሉትን ጉግልን ጨምሮ፣ ጉግል ቻይና ካልሆነ በስተቀር አገሯ ውስጥ እንዳይጠቀሙ ወይም ዜጎቿ እንዳያዩት ታደርጋለች። ምክንያቱም ዜጎቿ መንግስትን የሚጠይቁ እንዲሆኑ ስለማትፈልግ ነው። ለምሳሌ በቻይና ፌስቡክን የሚተካው ባይዶ የሚባል ማህበራዊ ሚዲያ ነው። እዛ ማህበራዊ ሚዲያ ላይ መንግስትን የሚቃወም አንድ ቃል ብትጽፉ አልጎሪዝሙ ራሱ artificial intelligence አለው ከኋላ፣ ወዲያውኑ ሪሙቭ ያደርገዋል። እሱ እንድትለጥፉ የማይፈልገው ለምሳሌ ትንንሽዬ ሰልፎች በየጊዜው ይካሄዳሉ እዛ ወዲያው ስለሚታፈኑ ነው እንጂ እነዛን ሰልፎች ፎቶ አንስታችሁ ብትለጥፉ አውቶማቲካሊ ማሽኑ ሪሙቭ ያደርገዋል። ስለዚህ ስለ መንግስት አንዲትም አይነት ትችት ዜጎች እንዲሰሙ በፍጹም። Me Too movement የሚባል ነበረ በምዕራቡ ዓለም ካወቃችሁ፣ ሴቶች ብዙ ጊዜ ትንኮሳ፣ የጾታ ትንኮሳ የደረሰባቸው ሴቶች እኔም ላይ ደርሷል፣ እኔም ላይ ደርሷል እያሉ ማህበራዊ ሚዲያ ላይ የሚጽፉት ነው። ያ ቻይና ደረሰ። ቻይና ሲደርስ Me Too የሚለውን ቃል ተጠቅመው የገዛ story ያቸውን ጾታዊ ትንኮሳ የደረሰባቸውን እንዳይጽፉ ሳንሱር አድርጓቸዋል። ያንን surpass ለማድረግ ብዙ ቴክኒኮችን ተጠቅመዋል፣ ግን fail አድርጓል። እና ይህንን ኢንተርኔት ላይ ጉግል በማድረግ ራሱ ማግኘት የሚቻል ነው። ስለዚህ ቻይናን እንደ ምሳሌ ማየት ራሱ ለእኛ በተለይ ቁጥጥር ምን ያህል በመንግስት እምነት ውስጥ መንግስትን አምነን ለእሱ ሙሉ ለሙሉ የቁጥጥር እድል መስጠት ምን ያህል አደገኛ እንደሆነና ለዲሞክራሲያዊ ማህበረሰብ ግንባታ ጸር እንደሆነ ያስረዳናል ብዬ አስባለሁ።
በቀጣይ ከክርክሩ ታዳሚያን የሚቀርቡ ጥያቄዎችን የምንቀበልበት ነው።
አመሰግናለሁ። ስሜ ሮዛ ሰለሞን እባላለሁ። መጠየቅ የምፈልገው ቁጥጥር ከተጀመረ ጋዜጠኞች ገለልተኛ አይሆኑም፣ የመንግስት ወገንተኛ ይሆናሉ። አሁንም ህዝቡ ወደ social media እንዲሄድ ያደረገው የመንግስት ሚዲያዎች ስለሚዋሹ ነው። ለህዝቡ ግልጽ ስላልሆኑ፣ የመንግስት ወገንተኛ ስለሆኑ ማለት ነው። እና ቁጥጥር ከሆነ ጋዜጠኞች ወገንተኛ ነው የሚሆኑት፣ የመንግስትን ልሳን ነው የሚሆኑት እንጂ ለህዝባቸው ተደራሽ አይሆኑም። ይሄ ከዚህ አንጻር እንዴት ይታያል የሚለው ነው። አመሰግናለሁ።
ደበበ አበበ እባላለሁ። በግል ነው የመጣሁት። አንድ ጥያቄ ማንሳት ፈልጋለሁኝ ለአቶ ገዛኸኝ። ምንድን ነው፣ ሀሳብን በነጻነት የመግለጽ መብት ተፈጥሯዊ መብት ነው ተብሎ ነው ሊታመን የሚችለው እና ሁላችንም እንደምናውቀው ተፈጥሯዊ መብት ነው። ሀሳብን የሚያመነጩ ወይ ደግሞ ሀሳብ አመንጮችም ሰዎች ናቸው እና እንቆጣጠራለን ስንል ሀሳብ የሚያመነጨውን አካል ነው or ሀሳብ አመንጭቶ የሚያስተላልፍበትን platform ነው ወይስ ደግሞ protect የማድረግ audience ኡን protect የማድረግ ነው? እና እንቆጣጠራለን ወይ ቅድም ደግሞ እንደተገለጸው regulate እናደርጋለን የሚለው በደንብ የሚለው ይመስለኛል፣ በደንብ የሚገልጸው ይመስለኛል። ስለዚህ ቁጥጥር የሚለው ሀሳብ ወይ ደግሞ regulate እናደርጋለን የሚለው ሀሳብ መነሻው ምንድን ነው? መነሻው ምንድን ነው? ሰውየው ነው የምንቆጣጠረው ሀሳብ እንዳያመነጭ? ምክንያቱም የተፈጥሯዊ መብት እስከሆነ ድረስ ተፈጥሯዊ መብቶችን ደግሞ መቆጣጠር አንችልም፣ አስቸጋሪም ስለሚሆን ማለት ነው። Platform ኡን እንዳለው ደግሞ platform ኡ ዓለም አቀፍ ቁጥጥር ሊደረግበት በማይችል መልኩ ያለ ነው፣ block እስካላደረግነው ድረስ። እሱንም ምናልባት ማለፍ የሚቻልባቸው proxy እንትኖች ሊኖሩ ይችላሉ። Audience ኡን ነው ማን ነው ተደራሹን ወይ ደግሞ audience የምንለው ነው protect የምናደርገው? ያስ አስቸጋሪ አይሆንም? ስለዚህ እስቲ እዚህ ላይ ምናልባት ግልጽ ቢያደርጉልን ነው። አመሰግናለሁ።
ስሜ ፍራኦል ደጀኔ ይባላል። ከኢትዮጵያ ሰብአዊ መብት ካውንስል ነው የመጣሁት። ጥያቄ ያለኝ ለአቶ ገዛኸኝ ነው። ቁጥጥር ሲባል regulation ስንል ምንድን ነው base ኣችን ሊሆን የሚችለው ምንድን ነው? ወይም ደግሞ በተለይም ደግሞ specially እንዲነግሩኝ እንዲገልጹልኝ የምፈልገው legal framework ኡ እንዴት መሆን አለበት? Just as normal እንደ ጋዜጠኛ የ conventional የሚዲያ ላይ የሚሆን የግልም ይሁን የመንግስት ሚዲያ ላይ እንደሚሰሩት ጋዜጠኞች እንደ normal ጋዜጠኞች ነው ህጉ መቀረጽ ያለበት ነው የሚሉት ወይስ specially ለነዛ ለዜጋ ጋዜጠኛ ለሚባሉ ሰዎች የተለየ ህግ ያስፈልገዋል?
አመሰግናለሁ። ፍሬው አበበ እባላለሁ፣ ከድሬ ቲዩብ ነው የመጣሁት። ለአቶ ገዛኸኝ የማነሳው ጥያቄ ቀደም ሲል በአቶ በፍቃዱ ከቀረቡት ሀሳቦች አንዱ አይቻልም የሚል ነገር ነው። እርስዎ ሲመልሱ ይቻላል ብለዋል። ግን እንዴት የሚለው ለእኔ ግልጽ አይደለም። እንዴት ነው የሚቻለው? ምክንያቱም ፌስቡክ ላይ እንደምናውቀው መረጃዎች እንደሚያሳዩት ወደ 6 ሚሊዮን የሚጠጋ ተጠቃሚዎች አሉ በኢትዮጵያ ውስጥ። እነዚህን እንዴት ነው የምንመዘግበው? እንዴት ነው የምንቆጣጠረው? እንደገና ደግሞ ከዚሁ ጋር አብሮ መታየት ያለበት የመገናኛ ብዙኃን አዲሱ አዋጅ ይህን ሁሉ እንድንመዘግብ የሚፈቅድ አይመስለኝም። ገደብ አበጅቷል።
ስለዚህ የተመዘገቡት በተቋማት ደረጃ ያሉ እንደሆኑ ይታወቃል። ስለዚህ ምዝገባ በሌለበትም ቁጥጥር ማድረግ ይቻላል ወይ? ይህን እንዴት ነው ያዩት የሚለውን አመሰግናለሁ።
እሺ፣ አመሰግናለሁ። የኔ ጥያቄ የዜጋ ጋዜጠኝነት ቁጥጥር አያሻውም ብለው ሀሳብ ላቀረቡት ለአቶ በፍቃዱ ነው። በሁለቱ ሀሳብ ላይ ተንተርሼ አንድ ሀሳብ እንዲመልሱልኝ ፈልጌ ነው። የዜጋ ጋዜጠኛ ስንል እነማንን ነው እያልን ያለ ነው? ከ activists በምን ይለያል? ይሄ የማህበረሰብ አንቂዎች ተብለው ራሳቸውን በዚያ ልክ የሚጠሩ ሰዎች አሉና ልዩነታቸው ምንድን ነው በሚለው ሀሳብ ላይ የዜጋ ጋዜጠኝነት ቁጥጥር ያልተደረገበት እንደው ምናልባት የተከበረውን የጋዜጠኝነት ሙያ አይፈታተነውም ወይ? በዚያ ልክ እንዲያውልኝና እንዲያነሱልኝ ፈልጌ ነው። አመሰግናለሁ።
ፋሲል አንቾ ይባላለሁ። የሚዲያ ባለሙያ ነኝ። ለአቶ በፍቃዱ የማቀርበው ጥያቄ ቢኖር ሀሳብም ደግሞ አሁን እንደዚህ በጋዜጠኝነት ጉዳይ ላይ ወደ ጭንቅላታችን የሚገቡ የተበላሹ ሀሳቦችን ደግሞ የሚሰጡ አካላት አሉ። እነዛን አካላት የመቆጣጠርና እነዛን አካላት ደግሞ የማስቆም መንግስት ግዴታው ነው እና ከዚህ አንጻር እርስዎ ምን ይላሉ?
እሺ፣ አመሰግናለሁ። ሻምበል ጥላሁን እባላለሁ። ከኢትዮጵያ ዜና አገልግሎት ነው የመጣሁት። እኔ ለአቶ በፍቃዱ የምጠይቀው ቁጥጥር ስንል የግድ የመንግስት በአዋጅ በምን ብቻ ነው ወይ? አለበለዛ ምንም የተጻፈ ሁሉ እውነት ነው ብሎ በሚያምን ማህበረሰብ ውስጥ የትምህርት ስርዓቱ በአግባቡ ተስፋፍቶ ብዙ ሰው ተረድቶ እንዲህ አይነት ችግሮች ሊያስከትሉ የሚችሉትን አደጋ ተረድቶ አገናዝቦ በማይኖር ማህበረሰብ ውስጥ እንዲህ አይነት የዜጋ ጋዜጠኞች ቁጥጥር አያስፈልጋቸውም ብሎ መተው በራሱ ችግር አይሆንም ወይ? አሁንስ እያየንስ አይደለም ወይ?
እኔ አሁንም ይሄ ቁጥጥር የሚለውን ነገር ገና ከመጀመሪያው ሀሳቤን ሳነሳ የተረዳችሁኝ መስሎኝ ነበረ። ማለት ቁጥጥር ማለት እንደው ዝም ብሎ ማገድ፣ መንጠቅ፣ ማፈን ብለን ብቻ አይደለም። Technical እንትኑ framework ኡን ብናየው ብዙ ነገሮች ናቸው። ከማበረታታት እስከ መቅጣት ባሉት እንትኖች መሀል ላይ ብዙ ተግባራቶች አሉት። ሲተገበር፣ በአግባቡ ከተተገበረ፣ አሰራር ተቋም ከተፈጠረለት ይሄ ጥናት ያስፈልገዋል። አሁን መደበኛው ሚዲያ ውስጥ ያለው ነፃነትና የጋዜጠኝነት የሙያ ነፃነትና የተቋማቱ ነፃነት ችግር ነው ሰውን ወደዚህኛው የገፋው የሚለውን ነገር መታየት መጠናት ያለበት ጉዳይ ነው። ለምሳሌ ሰው ወደዚህ ወደ social media አሁን 6 ሚሊዮን መቶ ምናምን ሚሊዮን ህዝብ ባለበት አገር ውስጥ 6 ሚሊዮን ምንም አይደለም። አሁን ትልቁ ከባዱ አደገኛ የሚያደርገው 6 ሚሊዮን ማህበረሰብ ውስጥ የተሰራጨው እንትን ይሄ public sphere ኡን ስለሚይዘው ነው። ቶሎ ይሰራጫል ወደ ህብረተሰቡ እና ዜጎች አደገኛ ተግባርና ውሳኔ ውስጥ ይመጣሉ። እዛ ጋር በተብላላው መረጃና ወይ በተሰራጨው አሉባልታ ምን በለው ወይም እንግዲህ መረጃ ምንድነው አሉባልታ ምንድነው የሚባለው አንድ ጉዳይ ሆኖ፣ ጋዜጠኝነት ወሬ ማሰራጨት ጋዜጠኝነት ምንድነው የሚባለው ሁሉ አንድ ጉዳይ ሆኖ ማለት ነው። እና በዚህ መልኩ ብናየው የሚል ሀሳብ ነው ያለኝ። የጋዜጠኝነት አይነት ነው የዜጋ ጋዜጠኝነት የሚባለው። ዓላማው ማህበራዊ ኃላፊነት ለመውጣት ይችላል ወይም ሀሰተኛ መረጃ ወይም ደግሞ መረጃ የሚባለውን ነገር ለህዝብ ህዝብ ይፈልጋል የተባለውን መረጃ ወይም እንትን product አሰራጭተው ገንዘብ ለማግኘት ሊሆን ይችላል። ብዙ አሰላለፎች አሉ። በተለይ በእኛ ሀገር አሁን ስንት የማንነት ፖለቲካ በሚራገብበት የተለያየ ማንነት ማለት ነው እና አሰላለፍ ባለበት በመብትና በጥቅም በማንነት መደራጀት ባለበት ኔትወርክ በመፍጠርና በዛ አግባብ የሀሳብ ሜዳውን የማጨናነቅና እዛ ላይ የመታገል ሁኔታ ባለበት ሁኔታ ውስጥ ይሄ ብርቱ ጥንቃቄ የሚያስፈልገው ጉዳይ ነው እና የምንቆጣጠረው ሰውየውን እንዳይናገር ማፈን አይደለም። ባሰራጨው ወይም ደግሞ በለቀቀው product፣ ያ የለቀቀው product ህብረተሰብ ውስጥ የሚያመጣውን ሌሎች ዜጎችን መብት በመጣስ፣ እነሱ ላይ ጉዳት በማድረስ፣ ማህበረሰባዊ እሴትን በመጉዳት ሊሆን ይችላል። ብዙ የ public goods የሚባሉ ነገሮች አሉ። እነሱን protect ከማድረግ አኳያ ለዛ ላሰራጨው መረጃ እንበለው ለተገበረው መጥፎ ጋዜጠኝነት ተጠያቂ ማድረግ ነው። ጥሩ ሲሰራ ማበረታታት፣ ጥሩ ሳይሰራ ሲቀርና ደግሞ ችግርና ቀውስ ሲፈጥር ደግሞ ተጠያቂነትን በሚያጎላ መልኩ አድራጎቱ ላይ ነው ቁጥጥሩ የሚደረገው እንጂ ሰውየው እንዳይናገር በማፈን ሊሆን አይችልም ነው።
አሁን ለምሳሌ አሁን ማህበራዊ ሚዲያ እኛ point ኣችን ማህበራዊ ሚዲያ መቆጣጠር የሚለው አይደለም። አሁንም ቢሆን ይሄ የዜጋ ጋዜጠኝነት አድራጎትና ተግባሩ ላይ ነው እያወራን ያለ ነው። ይሄ ተግባር በአግባቡ መመራት፣ መቆጣጠር እና መቀረጽ አለበት እና የሚጠበቅበትን ማህበረሰባዊ አገልግሎት ለሀገርና ለሕዝብ መስጠት የሚገባውን ጥቅም እንዲሰጥ በማድረግ ረገድ ህጋዊ መሰረቶች አሉ። ለምሳሌ ነፃነትና መብት ሆኖ የመከበሩን ያክል እሱ ደግሞ በዛ አግባብ በዛ አድራጎት የሚደፈጥጠው እንትን ህጉ እንደዛ እነዚህም balance በሚያደርግ ወይም ሚዛናዊ በሆነ አግባብ በሚዳኝና ማስኬድ በሚችል መልኩ መቃኘት መቻል አለበት። ሌላው በነገራችን ላይ እኔ አሁን ተቋሜን የምሰራበትን ተቋም ወክዬም አይደለም፣ በራሴ በግል ሀሳቤን ነው እየገለጽኩ ያለሁት። ከዚህ አኳያ እርግጥ ነው ምዝገባ በሌለበት መቆጣጠር ይችላል። አሁን እኮ ምን አይነት የቁጥጥር ወደፊት ይሄ ቴክኖሎጂ ተጽዕኖ እያሳደረ ከመጣ፣ እዛ ላይ ያለው ተሳትፎና እንቅስቃሴ በሰፋ፣ ተጽዕኖም የስርጭት አድማሱን በሰፋ ቁጥር ልክ ጥቅም እንዳለው ሁሉ አደጋውንም መቆጣጠር መቻል አለብን። ከዚህ አኳያ ግድ መዝግበን በ licensing ብቻ መቆጣጠር አለብን ማለት ልክ አሁን እኮ ቅድም አለ ራሱ self regulate እንዲያደርግም ማድረግ ይቻላል። ራሱን በራሱ እንዲቆጣጠር ማህበረሰብ የራሱን ፈጥሮ በመብቱና በጥቅም ነገር እና ደግሞ ያ ተግባርም ተገቢ ሚናና ኃላፊነት እንዲጫወት፣ ተገቢ አድራጎት እንቅስቃሴ እንዲኖረው፣ product እንዲያመርት በማድረግ ነገር self regulate እንዲያደርግ ለምን የሲቪክ አደረጃጀት ሊፈጠርለት ይችላል። ይህን የሚያበረታታ ፖሊሲ መተግበር መዘርጋት ይቻላል እና በዚህም አግባብ እንትን ማድረግ ይቻላል የሚል ሀሳብ ነው ያለኝ።
የመጀመሪያው የዜጋ ጋዜጠኝነት የምንለው እነማንን ነው የሚል ነው። ከአክቲቪስትነት በምን ይለያል? የጋዜጠኝነት ሙያንስ አይፈታተነውም ወይ የሚል ነው። Of course activism ሲሆን የሆነ cause ወይም የሆነ ጉዳይ እንዲሳካ ለዛ የመወትወት ኃላፊነት አንድ ሰው ለራሱ ሰጥቶ የሚሞግትበት፣ የሚከራከርበት፣ ያንን ሀሳብ ያራምድልኛል ብሎ የሚያስባቸውን ማስረጃዎችና መረጃዎች የሚደረድርበት እድል ሊሆን ይችላል። ነገር ግን የዜጋ ጋዜጠኝነት ስንል technically ሁሉም ሰው ማህበራዊ ሚዲያ ላይ ፈጥሮ የሚጽፍ ሰው በሙሉ የዜጋ ጋዜጠኛ ነው ወይም የዜጋ ጋዜጠኛ ነች። ልዩነታቸው ምንድን ነው? ተደራሽነታቸው ነው እንጂ ቅድም እንዳልኩት ስለ ጸጉር ቤት፣ ስለ አንድ ቡድን፣ የእግር ኳስ ቡድን አስተያየት የሚሰጡ ሰዎችም የ audience ኦቻቸውም ወይም ጓደኞቻቸውም ቢሆኑ እዛ ውስጥ ያሉትን ያንን ጽሁፍ የሚያነቡትን ሰዎች አስተያየት shape እያደረጉ ነው። እከሌ አሸነፈ ብለው ሲጽፉ የሚሆን እከሌ በጣም ድንቅ ተጫዋች ነው ብለው ሲጽፉ እንደዛ ሰው የዜጋ ጋዜጠኝነት የምንለው በጥቅሉ እንደዛ ነው። አክቲቪስቶች ያንን አዳብረው ስራዬ ብለው ቁጭ ብለው እያሰቡበት opinion shape ለማድረግ ስለሚያደርጉት ነው ልዩነታቸው ያ ነው እንጂ የሚሆነው ሌላ ብዙሃኑ የዜጋ ጋዜጠኞች ግን አንዱ የጻፈውን ከሀሳባቸው ጋር ስለተጣጣምላቸው የማስተጋባት ምናምን ስራ ሊሰሩ ይችላሉ። ልዩነታቸው አነስተኛ ነው፣ ግን ሁሉም ዞሮ ዞሮ እንደዛው ናቸው። የጋዜጠኝነት ሙያን ይፈታተነዋል፣ ምንም ጥያቄ የለውም። በጣም ፈተና ውስጥ ወድቋል፣ ግን also አነቃቅቶታል ብዬ ነው የማስበው። የሐሰተኛ መረጃ በዝቷል፣ ጥሩ ገበያ አለ ማለት ነው ለ fact checking። ስለዚህ ሀቅ የማረጋገጥ ስራ ለምን በደንብ አይሰራም? እነዛ የሐሰተኛ መረጃዎች ተአማኒነት እያገኙ ያሉት ጋዜጠኞች በአግባቡ ስራቸውን ስላልተጠቀሙ ነው እንጂ ሚዲያው ሁሉም ሚዲያዎች እኮ ማህበራዊ ሚዲያ ላይ ገጽ አላቸው። ሁሉም ጋዜጠኞች almost ሁሉም ጋዜጠኞች ማህበራዊ ሚዲያ ላይ እንትን አላቸው፣ ገጽ አላቸው። ብዙዎቹ ጋዜጠኞች ዜናቸውን የመጀመሪያ ምንጭ የሚያገኙት ከማህበራዊ ሚዲያ ነው። ከዛ በኋላ ነው እያሰፉ የሚሄዱት እና በርካታ እድሎችም ሰጥቷቸዋል ለነሱ እንደውም ሊነቁና ያንን እንዴት አድርጌ ልጠቀምበት የሚል ስራ ሊሰሩበት ይገባል ነው። አንድ ምግብ ቤት ውስጥ የተመረዘ ምግብ የማይሸጥበት ምክንያት አንዱ ሬስቶራንቱ ምንድን ነው? ሊጡን መጥቶ ወይም ወጡን check ስለሚያደርገው አይደለም መንግስት። አንድ ሰው በዛ ምግብ ምክንያት የጤና መጓደል ቢደርስበት ተጠያቂ ስለሚሆን፣ ስለዚህ እኔ በጻፍኩት እንደ ዜጋ ጋዜጠኛ በጻፍኩት ነገር አንድ ሰው ላይ ጉዳት ከደረሰ የመጠየቅ ግዴታ አለብኝ። መንግስትም የመጠየቅ እኔን እና ለህግ ፊት ለፍትሐዊ ህግ ተጠያቂነት ማቅረብ አለበት። እሱ ላይ ምንም ጥያቄ የለውም። ልዩነቱ ምንድነው? ቁጥጥር ስንል ለምሳሌ ቁጥጥር ስንል መንግስታዊ ቁጥጥር ክትትል ለምሳሌ ሚዲያዎችን ቅድም ተነስቷል፣ ይመዘገባሉ፣ ሁሉም ይመዘገባሉ። ዋና አዘጋጃቸው ማን ነው ምናምን፣ editorial policy ያቸው ታይቶ ምናምን ነው። ስለዚህ እንትኑን ያከብደዋል፣ ያወሳስበዋል። ስለዚህ እያንዳንዱ ዜጋ ጋዜጠኛ እኔ አንዳንድ ቀን ድንገት መንገድ ላይ የሆነ ነገር ሲያጋጥመኝ ፎቶ አንስቼ ለምለጥፈው ለምንድን ነው የምመዘገበው? ቢቀርብኝስ? ፍርሃትም ይመጣል። ብዙ ነገሮች አሉ ማለት ነው። ስለዚህ በሌላ መልኩ ሀሳብን የመግለጽ ነጻነትን ነው የምናፍነው፣ በሌላ መልኩ ደግሞ ለውጥን ሰላማዊ እንዳይሆን ነው የምናፍነው ማለት ነው። ሀሳብን የመግለጽ ነጻነት ሲታፈን እሱ ስለሚሆን ጦሱ ማለት ነው። ማለት ከመንግስት ቁጥጥር ስንል አሁን regulation ብለን የምናስበው regulate የማድረግ ስልጣን ያለው የመንግስት ባለስልጣን ነው። በዚህ case የኢትዮጵያ ሚዲያ ባለስልጣን የሚባለው ማለት ነው። እሱን እያሰብን ነው እንጂ of course በርካታ mechanism ኦች መዘርጋት አለባቸው። እኔ መከራከሪያን ሳቀርብ አንድም አይቻልም፣ በሌላ በኩል አያስፈልግም ካልኩ በኋላ በሶስተኝነት ያስቀመጥኩት ሌሎች በርካታ አማራጮች አሉ ነው። አንዱ fact checking ሊሆን ይችላል። ሌላኛው የዜጎችን የሚዲያ አረዳድ፣ የማህበራዊ ሚዲያ አረዳድ ከአንደኛ ደረጃ እስከ ሶስተኛ ደረጃ ድረስ ንቃተ ህሊናቸውን ለማሳደግ፣ ሌላኛው ማህበራዊ ሚዲያ መድረኮች የጥላቻ ንግግሮች፣ ሐሰተኛ መረጃዎች እንዳይሰራጩ የበኩላቸውን ጥረት እንዲያደርጉ ጫና ማድረግ። ምክንያቱም ገበያ ስላላቸው እነሱ ከጫና እንትን አይሉም። ብዙዎቹ የአውሮፓ ሀገራት እነዚህ ነገሮች ሊቆጣጠሩ ሲሞክሩ የሚያደርጉት ቀጥታ target የሚያደርጉት ማህበራዊ ሚዲያዎችን ነው። የጥላቻ ንግግር የሆነ ነገር ወይም ሐሰተኛ መረጃ በ2 ሰዓት ውስጥ ካልተወገደ የአውሮፓ ህብረት፣ በ24 ሰዓት ውስጥ ካልተወገደ የጀርመን ይህን ያህል ብር እቀጣችኋለሁ ይሏቸዋል። ስለዚህ ለገበያቸው ሲሉ ያንን ይቆጣጠራሉ። ኢትዮጵያም ትልቅ የ population ያላት ሀገር እንደመሆኗ መጠን እንደዚህ አይነት ቅጣቶችን ብጥል እና በ international መድረኮችን መክሰስ ይቻላል። ያንን ነገር ማድረግ ይቻላል ማለት ነው። ሌሎቹን በሙሉ በርካታዎቹ አማራጮች በሙሉ መጠቀም አለብን። ለመንግስት ዝም ብለን አሳልፈን ይህንን መድረክ መስጠት የለብንም ነው መከራከሪያው። ተጠያቂነት ግዴታ ነው፣ ግን ድህረ ተጠያቂነት ነው፣ ከጻፉ በኋላ የሚመጣ ነው እንጂ ቁጥጥር ግን በመሰረቱ የተወሰነ ዲግሪ ያክል ቅድመ ሳንሱር ልንለው እንችላለን እና ለቁጥጥር የምንሰጠው አካል ላይ ራሱ በቂ እምነት ገና አላዳበርንም። ለዛ ነው። በዛ ላይ ደግሞ የዜግነት ጋዜጠኝነት ማለት ዜጎች እያንዳንዳቸው ሀሳቦቻቸውን የሚያንጸባርቁባቸው ናቸው። በየጓዳችሁ እየገቡ ቁጥጥር ቢደረግባችሁ እንደማለት ነው። ምክንያቱም እኔ ስለ አንድ ቲያትር የተሰማኝን ሀሳብ ሳንጸባርቅ ልክ እንደማንጸባርቀው ሁሉ ፖለቲካው ስርዓት ላይ ወይም የአንድ አዋጅ መጽደቅ ላይ የማንጸባርቀው ሀሳብም እንደዛው የግሌ ነው አይደለም። ይህንን በሙሉ መቆጣጠር አይቻልም። ስለዚህ ስጽፈው የተለየ የሚሆን ነገር አይደለም፣ በየጓዳችን ያለ ነው። ስለዚህ ማህበረሰቡ ላይ ልንሰራቸው የምንችላቸው በርካታ ስራዎች አሉ። እነሱን ከሰራን ብዙ ለውጥ ማምጣት እንችላለን። ማህበራዊ ሚዲያ ወይም የዜጋ ጋዜጠኝነትን ጎጂ ብቻ ሆኖ አናየውም ማለት ነው። ምክንያቱም ከኛ የበለጠ 100% የኢንተርኔት ተጠቃሚ ሰዎች ያሉበት ሀገር እንደኛ አይነት ቀውሶች አናይም። ስለዚህ ችግሩ ያለው መሬት ላይ ነው ለማለት ነው። አመሰግናለሁ።
አሁን በመቀጠል ወደዚህ ክርክር መድረክ ከመግባታችን በፊት የሰጠነው ድምፅ አለ። ነገር ግን ከዚህ ከክርክሩ በኋላ ደግሞ የምንሰጠው ድምፅ ይኖራል። የአቶ ገዛኸኝን ሀሳብ ቁጥጥር ያሻዋል የምትሉ አረንጓዴውን አሳዩኝ። እሺ፣ እናመሰግናለን። የአቶ በፍቃዱን ሀሳብ ቁጥጥር አያስፈልገውም የምትሉ ደግሞ ሰማያዊ ካርዱን ታሳዩኛላችሁ። እሺ፣ እናመሰግናለን። በቀጣይ ውሳኔ ላይ ድምዳሜ ላይ አልደረስኩም በሁለቱም ወገን የምትሉ ነጩን ካርድ ታሳዩኛላችሁ። እሺ፣ ውጤቱን ለመግለጽ ስንገባ ከተሰጠው ድምፅ ስንመለከት ቁጥጥር ያሻዋል ያሉ ሰዎች 11 ነበሩ። አሁን ከክርክሩ በኋላ 5 ሆነዋል ማለት ነው። ቅድመ ክርክሩ ወቅት ላይ ነፃ ሊሆን ይገባል ያሉ ሰዎች ደግሞ 7 ነበሩ። አሁን 10 ሆነዋል። 10 ድምፅ ሰጥቶበታል። ሀሳብ አልያዝኩም ወደ ሀሳብ የለኝም ያለ ታዳሚ የዚህ የክርክር ታዳሚ አልነበረም ስንገባ። አሁን ግን ከክርክሩ በኋላ 2 ሰው ድምፅ ወደ ውሳኔ ላይ እንዳልደረሱ ሰጥተውናል ማለት ነው።
በመጨረሻም ሀበጋር ይህንን አይነት መድረክ በጣም ወቅታዊና ሌሎች ባለድርሻ አካላትም policy maker ኦች ይሆናሉ፣ civic society ወይም ደግሞ ይመለከተኛል ያለ ተቋምና ግለሰብ በጉዳዩ ላይ እንዲያየው፣ ምርምርና ጥናት እንዲያደርግበት፣ እንዲያስብበት የሚያደርግ፣ ሌላውንም የማህበረሰብ ክፍል የሚያነቃ በመሆኑ በጣም አመሰግናለሁ። ተከራካሪዎች ያው እነሱ የግላቸውን አቋሚን ሳይሆን ሀሳብን አንስተው ነው እንዲሸራሸር ያደርጉት። ግለሰቦቹ ላይ መካከል ላይ ምንም ያለ ግጭትም ሆነ ተቃርኖ የለም። ይህንን ደግሞ አሁን ሰላም በማባባል ያሳዩናል ማለት ነው። እናመሰግናለን። እሺ፣ እናመሰግናለን።